ዋና ዋና ዜናዎች። አልኑር በጀርመን ፍራንክፈርት ከተማ የሚገኝ የኢትዮጵያውያን ሙስሊሞች ማህበር የሙስሊሙን ወቅታዊ ሁኔታ በማስመልከት መግለጫ ያወጣ ሲሆን በመግለጫውም ድጋፉን አሳይቷል። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ብዙ ውጣ ውረዶችን አልፎ ይህ ከትውልድ ወደ ትውልድ ሲሸጋገር የቆየውን የኢትዮጵያ ሙስሊሞች መጅሊስ ባለቤትና የተቋሙ መስተካከልን ጥያቄ የመሰረት ድንጋይ የሆነው የመተዳደሪያ ደንብና የኡለማ መግባቢያ ሰነድ ህጋዊ በሆነ አካሄድ ማጽደቁ እኛ በጀርመን ፍራንክፈርት ከተማ የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች የተሰማንን ከፍተኛ ደስታ እንገልጻለን ሲሉ በመግለጫቸው አስፍረዋል። የትግራይ ክልል መንግስት የኤርትራ ሰራዊት ትላንትናና ከትላንት ወዲያ የሽራሮ ከተማን በከባድ ጦር መሳሪያ ደብድቧል ሲል ማምሻውን በኮሚኒኬሽን ቢሮ በኩል ባወጣው መግለጫ ከሷል። የክልሉ መንግስት መግለጫ በሽራሮ የከባድ መሳሪያ ድብደባው በሰላማዊ ሰዎች ላይ ጉዳት ደርሷልም ብሏል። የክልሉ መንግስት መግለጫ ባለፉት 2 ቀናት የኤርትራ ጦር በሽራሮ በኩል ጥቃት የከፈተው ባለፈው ግንቦት 16 በምዕራብ ትግራይ አዲ አውላ አካባቢ የከፈተው ጥቃት የትግራይ ኃይሎች በወሰዱት አጸፋ ከሽፎ ጦሩ ክፉኛ በመመታቱ ነው ብሏል። የትግራይ ኃይሎች በውጊያው አንድ የኤርትራ ጦር ብርጌድ አዛዥና ሶስት የሻለቃ አዛዦች የሚገኙባቸው 120 ወታደሮችን ገድለው 195 ያህሉን እንዳቆሰሉና አራት ወታደሮችን እንደማረኩም ገልጿል። አንድ ድሽቃ፣ አምስት የወታደራዊ ሬዲዮ መገናኞችና በርካታ የጦር መሳሪያዎች ከኤርትራ ጦር እንደተማረከ መግለጫው ጨምሮ አስታውሷል። የክልሉ መንግስት በዚሁ መግለጫው ዓለም አቀፉ ህብረተሰብ የኤርትራን መንግስት ድርጊት በቃ ለማለት እጅጉን ቢረፍድበትም ፈጽሞ ግን አልመሸበትም በማለት መግለጫውን ቋጭቷል። በአዲስ አበባ ተግባራዊ ይደረጋል የተባለው የህንፃዎች የውጭ ቀለም አጠቃቀም መመሪያ ተግባራዊ የማይሆንባቸው ህንፃዎች እንዳሉና ታሪካዊና በቅርስነት የተመዘገቡ ህንፃዎችን እንደማይመለከት ተገልጿል። በአዲስ አበባ ከተማ አስተዳደር የግንባታ ፍቃድና የቁጥጥር ባለስልጣን የማስታወቂያ ፍቃድ መጠቀሚያ ዳይሬክተር ሄኖክ ረጋሳ የህንፃዎች የውጭ ቀለም አተገባበር ተግባራዊ የማይሆንባቸው የህንፃ ግንባታዎች እንዳሉም ተናግረዋል። በአዲስ አበባ ከተማ አስተዳደር ክልል ውስጥ በሚገነቡ የህንፃ ግንባታዎች ላይ የቀለም አጠቃቀም መመሪያው ተግባራዊ ከማይሆንባቸው ህንፃዎች መካከል ታሪካዊ የሆኑና በቅርስነት የተመዘገቡ ህንፃዎች በዋነኝነት ይጠቀሳሉ ነው ያሉት። እንደዚሁም በእምነት ተቋማት ለማምለኪያ አገልግሎት ብቻ እንዲውሉ በሚገነቡ ግንባታዎች በተጨማሪም ዓለም አቀፍ የቀለም ስታንዳርድ ያላቸው ማዕከላት ግንባታዎች ዋና ዋናዎቹ ናቸው ብለዋል። የህንፃዎቹ የውጭ ቀለም አተገባበር ተግባራዊ ለማድረግ የዳሰሳ ጥናት መደረጉን የተናገሩት ሄኖክ በዳሰሳው መሰረት በፒያሳ፣ በ4 ኪሎ፣ በለገሃርና በሜክሲኮ አካባቢ የሙከራ ስራ ይሰራልን ብለዋል። መመሪያው አሁን ላይ ከሚመለከታቸው ባለድርሻ አካላት ጋር ምክክር እየተደረገበት እንደሚገኝም ተገልጿል። በሰኔ ወር 2014 ዓመተ ልደት የቤንዚን፣ የናፍጣና የኬሮሲን የችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረው እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ነገር ግን የአውሮፕላን ነዳጅ፣ የቀላል ጥቁር ናፍጣና የከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ በዓለም አቀፍ ዋጋ ተሰልቶ የመጣው ልዩነት ሙሉ በሙሉ ወደ ተጠቃሚው እንዲተላለፍ ተወስኗል ነው የተባለው። የአፋር ሕዝብ ፓርቲ በአገራዊ ምክክር ኮሚሽኑ ለመሳተፍ ቅድመ ሁኔታዎችን አስቀመጠ። ፓርቲው ዝቅተኛ መስፈርቶችን ያላሟላ ሲል የገለጸው አገራዊ ኮሚሽን ትጥቅ አንስተው ሕዝቡን መከራ እያበሉ ያሉትን መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይችል ከመሆኑ ባለፈ ጊዜና ጉልበት ለማባከን ካልሆነ መፍትሄ አያመጣም ብሎታል። የአፋር ሕዝብ ፓርቲ በመግለጫው የኢትዮጵያ ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየትና የጋራ የሆነ ሀገራዊ ራዕይ አለመዘርጋት መሆኑንም ዘርዝሯል። ችግሮችንም ለአንዴና ለመጨረሻ ጊዜ በፍትሃዊ፣ ሀቀኛ፣ ተአማኒ፣ ግልጽና ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብሎ እንደሚያምን የገለጸ ሲሆን ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮቹን ተስተካክለው በቅንነት ኢትዮጵያን እንታደግ ሲል ጠይቋል። የአፋር ሕዝብ ፓርቲ እነዚህን ቅድመ ሁኔታዎች እስኪሟላ ድረስ በብሔራዊ ምክክር ሂደቱ ለመሳተፍ እንደሚቸገርም አስታውቋል። ሳውዲ አረቢያ የሀጅ ተጓዦችን ቁጥር ወደ 1 ሚሊዮን ከፍ አደረገች። በሳውዲ የቱሪዝም ሴክተሩ በሚቀጥሉት 3 ዓመታት ውስጥ ለ260 ሺህ ዜጎች የስራ ዕድል ይፈጥራል ተብሏል። በቀጣዮቹ 10 ዓመታት ማለትም እስከ 2030 100 ሚሊዮን ጎብኚዎችን ለመሳብ ውጥን መያዟን ሪያድ አስታውቃለች። ሪያድ እቅዷን ለማሳካት 1 ትሪሊየን ዶላር መመደቧን ገልፍ ኢንሳይደር የተባለው የሳውዲ አረቢያ ጋዜጣም ዘግቧል።
የሳውዲ ምጣኔ ሀብት በዋናነት በነዳጅ ሀብት ላይ የተመሰረተ ነው። ነዳጅ የሀገሪቱ ምጣኔ ሀብት የጀርባ አጥንት ሆኖ ዓመታትንም ዘልቋል። አሁን ግን ምጣኔ ሀብታዊ አማራጮችን በማፈላለግ ከነዳጅ ጥገኝነት መላቀቅ የሳውዲ የረጅም ጊዜ እቅድ ነው። ለዚህም ተፈጥሯዊና ሰው ሰራሽ የቱሪስት መዳረሻዎችን በማልማት ጎብኚዎቹን በከፍተኛ ቁጥር ለመሳብ ታስቦ እየሰራ ነው። የሳውዲ መንግስት ሀብቱ በተጠቀሱት ዓመታት ውስጥ 100 ሚሊዮን ጎብኚዎችን ለመሳብ እንደሚያስችልም አምኖበታል። ልክ እንደ ሳውዲ ሁሉ ሌሎችም የመካከለኛው ምስራቅ ሀገራት ከነዳጅ ጥገኝነት የተላቀቀ ምጣኔ ሀብትን ለመገንባት የሚያስችል ውጥን መያዛቸው ይታወቃል። ሪያድ በልዑል አልጋወራሽ መሐመድ ቢን ሰልማን የሚመራና እስከ 2030 የሚዘልቅ የ10 ዓመታት ሀገራዊ እቅድ ይፋ ማድረጓም የሚታወስ ነው። በአሜሪካ ባልሽን እንዴት መግደል ይቻላል የሚል ድርሰት የጻፈችው ግለሰብ ባሏን በመግደል ወንጀል ጥፋተኛ ተባለች። ደራሲዋ ክራምፕተን ብሮፊ በአንድ ወቅት ባልሽን እንዴት መግደል ይቻላል በሚል ርዕስ አንድ ዝነኛ ድርሰት የጻፈች ሴት ስትሆን፣ ይቺው አሜሪካዊት የፍቅር ታሪክ ደራሲ የትዳር ጓደኛዋን በመግደል ወንጀል ተቀጥታለች። በፖርትላንድ ኦሪገን ፍርድ ቤት በቀረበው ክስ መሰረትም በምግብ ዝግጅት ላይ የነበረውን ባለቤቷን ዳንኤል ብሮፊን በመግደል ናንሲ ክራምፕተን ብሮፊ ላይ የጥፋተኝነት ውሳኔ ለመስጠት 8 ሰዓት ፈጅቷል። ሁለት ጊዜ ልቡ ላይ ተኩሳ ከመምታቷ በፊት በደራሲዋና በባለቤቷ መካከል የፋይናንስ ውዝግብ እንደነበራቸው አቃቢ ሕግ ተናግሯል። የባለቤቷ ሞት ከ1 ሚሊዮን ዶላር በላይ የህይወት ኢንሹራንስ ካሳና ሌሎች ንብረቶችን እንድታገኝ ያስችላት እንደነበር በአቃቢ ሕግ ክስ ላይም ተብራርቷል።